የእያንዳንዱን ሰው የማምረት አቅም ወይም የገቢ አቅም በ10 እጥፍ እንዴት እናሳድገው ነው። በ10 እጥፍ ካሳደግነው ለጤናው፣ ለምግቡ፣ ለትምህርት ቤት፣ ለመሳሰለው ሁሉ የመክፈል አቅም ይኖረዋል ማለት ነው። እና ሁሉ ሰው ትርፋማ ሆኖ ራሱን እንዲችል ማድረግ ነው። እንግዲህ 4 EPR የሚባሉት እነዚህ ናቸው። አራት E ዎች። እና እነዚህን E ዎች educationally, environmentally, economically engineered productivity revitalization። ከዚህ በኋላ እዚህ አዘጋጆችን አንድ ሁለት ሶስት flyer ኦች ሰጥቻቸዋለሁ። እነዚህ ነገሮች የያዘ ስለሆነ አትቸገሩ። Okay፣ የመሐንዲሳዊ አሰራር ፕሮግራም ባህሪዎች እንግዲህ በቴክኒኩ ረገድ ትርጉም ያላቸው ሊሰሩና ሊስፋፉ የሚችሉ ስራዎችን ወይም ፕሮግራሞችን ነው የሚይዘው። በተግባር የተፈተኑ ሂደቶችንና ደረጃዎችን የተከተለ፣ እንግዲህ ሌላ ቦታ ተሰርተው እግዚአብሔር የተመሰገነ ይሁን በአሁኑ ሰዓት የምንጀምርበት እኛ ከሁሉም የምንቀስመው open wide internet ስላለን ለምንፈልገው ሁሉ ተመክሮ አለ። የምነግራችሁ ሁሉ አብዛኛው ኢንተርኔት ላይ ያለ ነገር ነው። አለበለዛ ስታንፈርድ፣ ሃርቫርድ፣ ቻይና፣ ልዩ ልዩ ትምህርት ቤቶችና ተቋሞች የሚያስተምሩን ተመክሮች አሉ። ለማዳመጥ ብቻ መዘጋጀት፣ ለመስራት፣ ለመከታተል መቻል ነው። በልዩ ልዩ ዘርፍ በፍጥነት በቀላሉ የሚተገበሩ የአካባቢ ጋር ስሙሙ የሆኑ ተግባሮችን ማካሄድ ነው። ዋናው ነገር እነዚህ ፕሮግራሞች በስራ ላይ ውለው በጋራ ጥረት ውጤትን ለማግኘት የሚደረጉ መሆን አለባቸው። ይሄ ነው እንግዲህ ባህሪዎቻቸው። ወደ ዋናው መሰረት ለዚህ ቦታ የትምህርት ፕሮግራሞች አሉት። የትምህርት ፕሮግራሞቹ ሶስት ረድፎች አሉት። በመጀመሪያ ፈጣን ስልጠና፣ ኢትዮጵያ ውስጥ ያሉትን የህዝብ ክፍሎች በጠቅላላ ከአንደኛ ክፍል ወይም በየቦታው የተንጠባጠቡትን ሁሉ ማስተማር ይቻላል። ግንብ መደርደር፣ ኮብልስቶን መስራት፣ የቧንቧ ስራ፣ የውሃ ስራ፣ የ carpenter ስራ የመሳሰሉት ብዙ የሙያ ስራዎች ትምህርት ቤት መሄድ የማያስፈልጉ ናቸው። ምክንያቱም የአሜሪካን መንገዶች፣ የካናዳ መንገዶች የሚችሉት ከውጭ የመጡ ሜክሲካኖች፣ ፖርቹጊዞች የመሳሰሉ ማንበብና መጻፍ የማይችሉ ሰዎች ናቸው ግንቡን የሚሰሩት። ስለዚህ እኛም ያንን 80 በመቶውን ህዝብ ወደዛ ማሳተፍ እንችላለን። ስለዚህ ይታሰብበት። ከዚህ ጋር ልዩ ልዩ ኮሌጆች TVET የተባለው ፕሮግራምም እሱ መጠናከር ይችላል። ግን ዋናው ነገር ያንን ለማንቀሳቀስ የሚቻለው 80 በመቶውን ወደ ልዩ ልዩ ሙያ ገዢ፣ okay፣ በሚሆኑበት ደረጃ ይሆናል። ሁለተኛው የትምህርት አቋም እናቶችን፣ አባት ወላጆችን ማሳወቅ፣ ግንዛቤያቸውን ማሳደግ፣ እንዲህ አይነቱም ፕሮግራም እየቀረጹ በሚዲያው በልዩ ልዩ መልክ እንዲደርሳቸው ማድረግ ያስፈልጋል። ያ ከሆነ ልጆቻቸው ሲያድጉ መጽሐፍ ባያነቡላቸው እንኳ ተረት ሊነግሯቸው ይችላል። ተረት ሲነግሯቸው የህፃን አእምሮ እንደ ስፖንጅ ነው፣ ሁሉን ነገር ይቀስማል። እዚህ ያላችሁ ልጆቻችሁን ምናልባት ማታም ጠዋትም መጽሐፍ ታነቡላቸዋላችሁ፣ ልዩ ልዩ ነገር ትነግሯቸዋላችሁ። 80 በመቶ ኢትዮጵያዊ ግን የአይነት እድል የለውም። ያንን እድል ካሁኑ መገንባት አለብን እና ሁሉን አቀፍ ትምህርት። ሶስተኛው ከፍተኛ ትምህርት innovation፣ ዓለም ጥሎን እየሄደ ነው። Okay፣ 3D printing፣ artificial intelligence፣ robotics፣ biotechnology የመሳሰለው ነገር ጥለውን እየሄዱ ነው። ለነሱም ደግሞ ጋር አብረን ለመራመድ የእኛን ወጣቶችም ማስተማራትና በዛ ደረጃ መገስገስ ያስፈልጋል። እነ ዶክተር ጌታሁን የሚመሩት ድርጅት ስለ ኢትዮጵያ ሳተላይት የመሳሰሉት እያስተማሩ ነው ያሉት እና በሁሉም ደረጃ የሚደረግ እርምጃ ያስፈልጋል። የትምህርት ፕሮግራሞች እንግዲህ ሶስት ረድፍ ሶስት ረድፍ ይዞ መሄድ አለባቸው። በተቋም በመንግስት ደረጃ ሁለቱን መግፋት ማለት የ TVET ኡን አይነትና የከፍተኛ education በጠቅላላ በህዝብ citizenship responsibility ግንዛቤን ማሳደግ ያስፈልጋል። የኢኮኖሚ ፕሮግራሞች ከተሜነትን ማስፋፋት፣ የታቀዱ ከተማዎችን መመስረት፣ ይሄ ከፍተኛ ደረጃ ነው። ከፍተኛ ሽግግር ነው። ቻይናዎች በ30 40 ዓመት ጊዜ ውስጥ 700 ትላልቅ ከተሞች ሰሩ። 700 ትላልቅ ከተሞች ሰሩ። 700 ሚሊየን ህዝብ ከድህነት ከገጠር አውጥተው ከፍተኛ ደረጃ ደረሱ። ለ Millennium Development Goal ኦች ለዓለም ስኬታማ ሆኖ የከፍተኛ ደረጃ የተነገረለት በቻይናዎቹ ነው። ቻይናዎቹ ከማንም ቀድመው አልፈው ሄደዋል። ኢንዱስትሪዎችን መገንባት የስራ okay፣ ከተማዎች እንዴት ይመስረቱ? ይሄ ከፍተኛ ጥያቄ ነው። ገንዘብ የለንም፣ እርሻውን አሳድገን ሰብል ሸጠን ገንዘብ አላመጣንም የሚለው አንድ ምክንያት ቢሆንም በቂ አይደለም። አዲስ አበባን ለመጠገን የሚወጣው ወጪ ሶስት ከተማ ይሰራል። አዲስ አበባ ለማንኛውም የ city planner ቅዠት ነው። አዲስ አበባ በየአመቱ 200,000 አዲስ አበባ ለመኖር ይገባል። ብዙ የ city planner ኦችን አነጋግሬያለሁ። City planner ኦች ያን ያህል አዲስ ሰው የማስፈር አቅም የላቸውም። በዚህ ላይ የኮሚሽነሯ ሲናገሩ ሰምታችሁ እንደሆነ አዲስ አበባ የተሰራችው ሽንት ቤት ላይ ነው ብለዋል። ሁሉ ቤት septic tank ነው ያለው። ሌላው ቀርቶ አዲስ የሚፈጠሩት ኮንዶሚኒየሞች እና አያት የመሳሰሉት ነገሮች septic tank ነው እንጂ ትክክለኛ የውሃና የፍሳሽ መስመር አይዘረጋላቸውም። ስለዚህ በእቅድ ከተማ ከተባለ ህዝቡ ተመካክሮ፣ ቅድም ያሳየው የሀገር እድገት አይነት፣ ህዝቡ ተመካክሮ ይሄንን አካባቢ ከተማ እንገነባበታለን፣ ልክ blank sheet of paper ላይ ከተማ እንገነባበታለን ተብሎ የውሃው መስመር፣ የፍሳሹ መስመር፣ የኤሌክትሪኩ መስመር አንዴ ከተሰመረ እና ይሄንን በሚሊዮኖች የሚቆጠሩ ወጣት አካፋና ዶማ አስይዞ ይህንን የውሃ መስመር፣ ይህንን የተፈሳሽ መስመር ቆፍሩ እና እንትከል ቧንቧዎችን ብንል ከፍተኛ ሂደት እንደርሳለን። ከዛ በኋላ ቤታችሁንም ትሰራላችሁ እዚሁ የሚል ተስፋ ከተሰነቀላቸው ደግሞ ስራም ያገኛሉ እና diversified ኢኮኖሚውም ደግሞ ያንን ያክል ይመጣል። አንድ ሌላ ከፍተኛ ሚስጥር ልንገራችሁ። ቻይናዎች foreign exchange እኮ አልፈለጉም። ምን አደረጉ? ህዝባቸውን ከተማ እየሰሩ ወደ ከተማው ላይ ሲደርሱ የዓለም industrialist ኦች ከሁሉም ዓለም፣ ቻይና ውስጥ የሌለ company የለም። ቻይና ሳትጠራቸው እየወሰዱ ኢንዱስትሪያቸውን፣ factory ያቸውን እዛ መደርደር ጀመሩ። ቻይናውያን ስራ አገኙ። የቻይና raw material ኢንዱስትሪ ውስጥ ገባ። ከዛ እዛ የሄዱት ያን ያህል ተጠቃሚ ህዝብ መኖሩ፣ ገዢ መኖሩን ነው ያዩት። ቻይናዎቹ ጎበዝ ሲሆኑ ትላልቅ ኤሌክትሮኒክስ፣ እነዚህ iPhone፣ mobile phone ኦች ሁሉ ሳይቀሩ እዛ ስለሚሰሩ አሁን ቻይና እየተሰራ ለዓለም ይበተን ጀመረ። Guess what? Foreign exchange የለም። የኢትዮጵያ መንግስት አንዱ ገንቢ ሀሳብ የሚሆነው የኢትዮጵያ መንግስት ትኩረቱ foreign exchange ማግኘት ነው እንጂ የኢትዮጵያን ሕዝብ ማሳደግ አልነበረም። እዚህኛው ላይ መቀየር ያለበት ይመስለኛል።
Foreign exchange ኡን አሁንም ያለው የግድ transition ኑ እስከሚያልቅ ድረስ ያለው ፖሊሲ መቀጠል አለበት። ግን በዘላቂነት ኢትዮጵያ ውስጥ ኢንዱስትሪዎች እንዲፈጠሩ መደረግ አለበት። በሚቀጥሉት 5 ዓመታት electricity ን በኢትዮጵያ ሙሉ ለማዳረስ 260 ትናንሽ የገጠር ከተሞች በ photovoltaic ወይ በ solar power ይገባላቸዋል ተብሏል። ያንን solar power የሚሰራው ኢትዮጵያ ውስጥ እንዲመጣ ግፊት መደረግ አለበት። ኢንዱስትሪዎች ይህን ያህል ገበያተኛ ካለ እዚህ ለመትከል ፈቃደኞች ናቸው ለመወዳደር። በአገሮች መካከል ያንን እዚህ መትከል አለባችሁ የሚል ውድድር መፈጠር አለበት። ያ ካልሆነ የአዲስ አበባ የ train ኑ ጉዳይ ያለው ችግር ይገጥመናል። ምንድነው train ኑ ያለው ችግር? 41 train ኦች ተገዝተው 28ቱ ብቻ ነው የሚንቀሳቀሱት። የቀሩት spare part አጥተው የኢትዮጵያ ሕዝብ፣ የአዲስ አበባ ከተማ ነዋሪ hostage ሆኗል። ስለዚህ ይህንን አይነት critical ኢንዱስትሪዎች ኢትዮጵያ ውስጥ የሚገቡት ነገሮች ኢትዮጵያ ውስጥ እንዲሰሩ መገፋት አለባቸው። ልዩ ልዩ አገሮች 31 ለ8 ለ12 ናሙና ወይም ፓይለት ፕሮጀክቶች 31 የውጭ ሀገር ኩባንያዎች ናቸው የተወዳደሩት። ኢትዮጵያ ውስጥ 12 ፓይለት ፕሮጀክቶችን በ photovoltaic ለመሞከር። ስለዚህ እንደዛ አይነቱ ሁኔታ ለማካሄድ የግድ እንደዛ አይነት ጥረት መደረግ አለበት። ግፊቱ ከእናንተም እንዲመጣ ያስፈልጋል። እንግዲህ ከተማ ውስጥ ከተማውን መገንባት ላይ ስናተኩር ኢንዱስትሪዎች እንዴት እንደሚገቡ አያችሁ፣ ስራውን እንዴት እንደሚፈጠር አያችሁ፣ ኢኮኖሚው መዳበር እንዴት አሁን በዚህ ጊዜ ግብርናው mechanized ecological farming ሲደረግ ምርት በብዙ እጥፍ ያድጋል። ለሚበተነው ህዝብ በቂ ይመረታል። አንድ ሁለት ባልና ሚስቶች ይህን ያህል ቦታ ውስጥ በየወር ተኩሉ 2000 ዶሮዎች ለስጋ እንትን እያመረቱ ቶሮንቶ ሲያበረክቱ አይተናል። ላሞች ከ20 እስከ 50 ሊትር ሲታለቡ የኛ ዩኒቨርሲቲዎች ያሳዩናል። ስለዚህ ግብርናውን እነዚህ አንዳንድ የውጭ ድርጅቶች እየመጡ እንደዚህ አድርጋችሁ እንደዚህ አድርጋችሁ ስሩት ከማለት የእኛን ሰዎች ያላቸውን ግንዛቤ አስይዞ እኛው ለኛው በኛው የሆኑ አሰራር ዘዴዎች ማካበትና ማሳደግ እንችላለን። እንግዲህ ያ ከተማ ላይ ስናተኩር የልዩ ልዩ የአገልግሎት ድርጅት ዘርፎች፣ ትምህርት ቤቶች፣ የጤና ተቋሞች፣ የመዝናኛ፣ የስፖርት የመሳሰሉት ነገሮች ሁሉ አብረው ያድጋሉ። ይሄ ማለት ያ ከእጅ ወዳፍ የሆነው ግብረት አርብቶ አደርና አርሶ አደር በልዩ ልዩ ሙያ ላይ ስለሚሳተፍ ኢኮኖሚው ያድጋል ማለት ነው። እንግዲህ እነዚህን ነገሮች ነው የኢኮኖሚ ፕሮግራሙ የሚያሳየው። የአካባቢን እንክብካቤ፣ በቢሊዮኖች የሚቆጠር አፈራችን እየተሸረሸረ ይሄዳል። ማገዶው እየተቆረጠ indigenous ከ4 ቢሊየን ችግኞች መትከሉ ከፍተኛ እርምጃና እንቅስቃሴ ነው። ግን ከዛው ጋር ተያይዞ ትኩረት መሰጠት ያለበት ማገዶን በተለዋጭ ኃይል መተካት መቻል አለበት። ይሄ የ photovoltaic ፕሮጀክቱ እሱም ማገዶን እንዲያጠቃልል ግፊቱ መፍጠር አለብን። የውሃና ኢነርጂ ሚኒስቴሩ አቅም የለኝም፣ ለነዚህ መንደሮች፣ የመንደር ከተማዎች ከመብራት ሌላ ማስተላለፍ አልችልም ላለው ያንን ለማድረግ የግድ ግፊቱ ካለ ህዝቡ ተባብሮ ያንን መሸፈን እንደሚችል። ሌላ Deforestation፣ ውሃው፣ አየሩ መበከሉን ማቆም መቻል አለብን። ሌላው ዘላቂ ልማት ፕሮግራሞች ሁሉ ቅድም እንዳሳየኋችሁ አካባቢን በማይከለክሉ ደረጃ መዋጠን እንዳለባቸው ነው የሚያሳየው። እንግዲህ የ 4EPR ፕሮግራሞች አናሳማ ኢኮኖሚ ያለበትን ከእጅ ወደ አፍ ወዳለበት ሁኔታ ግንዛቤን በማሳደግ፣ ፈጣን ትምህርት በመስጠት፣ ህዝቡን በማሳደግ እንዲመቻች ማድረግ፣ በእቅድ የተሰሩ ከተሞችን በማካሄድ ህዝቡ ጥሩ ኑሮ፣ የተሟላ ኑሮ እንዲኖር ማድረግ፣ ተስማሚ ኢንዱስትሪዎችን በማስፋፋት የሚመጡ ጥቅሞችን የመሳሰሉ ነገሮችን ይሄ chart ሁሉን ነገር summarize ያደርግና ሰላም፣ ይህ ሲሆን ሰላም፣ ደስታ ኑሮ እየተኖረ ህዝቡ የተትረፈረፈ ሰፊና ባለ ብዙ ረድፍ የኢኮኖሚ መዋቅር ተሰርቶ ሊያድግ ይችላል። እንግዲህ የ 4EPR ካርታ ይሄን ይመስላል። እንግዲህ ይህንን ለማድረግ በየት እንጀምር? አንድ ቋንቋ ሌላ ልነግራችሁ ነው። Depict ይላል። ያረጀውን፣ ያፈጀውን፣ የማይሰራውን ነገር ማፈራረስ አለብን። በሚሰራ በጥሩ መንገድ መተካት አለብን። D ማለት disrupt ነው። P paradigm shift፣ አስተሳሰባችንን ይዘነው የመጣነውን mindset መቀየር አለብን። ሴቶች ጓዳ ነው ቦታቸው። አንገትን መስበር ትልቅ ነገር ነው እየተባሉ ከልጅነታችን ጀምረን ያንን ነገር ይዘን ይሄ የወንድ ስራ ነው፣ ይሄ የሴት ስራ ነው እያልን ራሳችንን የምናታልለውን ማወቅ አለብን። እሰራዋለሁ፣ አደርገዋለሁ፣ እዚህ ደረጃ ደርሳለሁ የመሳሰሉ ነገሮችን ማንጸባረቅ የመጀመሪያው paradigm shift ነው። አንገት አይናፋር እያልን አሳድገን ስራ ፈልጉ፣ ቡድን ፍጠሩ የሚለውን ማድረግ አንችልም። Okay፣ ያንን መሰባበር አለብን። በሁለተኛው ደረጃ innovation ማለት ነው። Innovation ማለት technically feasible። እንግዲህ ይሄ ብቻ ነበረ ብዙ ጊዜ የምናተኩረው፣ አዲስ ነገር ሰራ፣ ሰራች የሚባል ነገር ነው። ግን ያ ነገር ገበያ ወጥቶ ገዢ አለው ወይ? ሰው ከ shelf ላይ፣ ከመደርደሪያው ላይ ይቀበለዋል የሚል የሰዎችን sociology፣ psychology ትምህርት እንግዲህ ወቀሳም ያስፈልጋል። ይሄ መንግስት ዘግቶት ነበረ። Sociology department ኦች፣ psychology፣ arts department ኦች የሚባሉት ተዘግተው ነበር። ግን ያ አስፈላጊ እንደሆነ የኢትዮጵያ ሕዝብ በዛም ረገድ መሰልጠን እንዳለባቸው፣ ከዛ business viability የመሳሰሉት አንድ ሁለት chart ነው የቀረኝ። እንግዲህ የእነዚህ ሰዎች ሶስቱ ተዳቅለው ነው innovation የሚፈጥሩት። እና ቢዝነስም ሲሰራ እነዚህ ነገሮች ቅድም ይሄ consistent የሆነ ነው አመለካከቱ። ከሁሉም አንጻር የሁሉም ክህሎት ያላቸው የሁሉም ምሁራን የሚሳተፉበት የህዝቡን ጨምሮ መንገድ ነው innovation። እንግዲህ innovation ሲባል ደግሞ ያ ነገር የብዙ ሚሊዮኖችን ህዝብ ህይወት የሚቀይር መሆን ነው innovation። ይሄ innovation ነው። ኮምፒውተር ነው፣ ስልክ ነው፣ የመሳሰለው ነገር ነው። ገበያ ላይ shelf ላይ ቢደረደር ሰው ይወስደዋል፣ ይገዛዋል። ዋጋውን በ30 እጥፍ፣ በ1000 እጥፍ ሆኗል። ይህንን የሰሩት ሰዎች አሁን trillion dollars ሆነዋል ገቢያቸው። ስለዚህ innovation ይሄን ነው። ከዛ create value አያችሁ፣ ውሃ ስናጠጣው እንደሚያድግ አንድን ነገር ዋጋ ጨምረን ማቅረብ፣ value chain ማሳደግ እንዳለብን። ከዛ transformation, poor, unhealthy, sad, distressed life to prosperous, peaceful, healthy life መቀየር መቻል አለብን። ያንን ቅድም ጀምረን ያወራነውን የአርሶ አደሩን ህይወት እንቀይረዋለን ብለን ከዚህ ከመበተናችሁ በፊት ለራሳችሁ እያንዳንዳችሁ ቃል ገብታችሁ ውጡ። እናንተ የምትናገሩት Positive መልእክት ለሌሎችም ሲደርስ ነው። እናንተን እንግዲህ ብዙ ሰዎች ይከተሏችኋል፣ ቅድም ከሰማሁት። ስለዚህ ይሄ ነው። ስለዚህ depict the education system, depict the economy, depict the social system, depict the university administrations or the university programs, okay? Depict the university or the higher education system so that የሚወጡት ሰዎች entrepreneur ኦች፣ ራሳቸው በራሳቸው ስራ ready ሆነው የሚሄዱ። ይሄ ነገር ራስ በዚህ ብቻ አንድ ቀን ላስተምር እችላለሁ፣ ራሳችሁ እንዲገባችሁ ለማድረግ። ግን ጊዜ ስለሌለ ለቅምሻ ነው ማሳያችሁ ያለሁት እና ልዩ ልዩ ተመክሮዎችም አሉ። እንግዲህ ይህንን ለማካሄድ ምን ማድረግ አለባችሁ? ቅድም የጀመርኩትን ደግሜ ነው ማወራላችሁ። ከዚህ እንደወጣችሁ በየአካባቢያችሁ፣ በየወረዳችሁ አካባቢ ወጣቶችን፣ ሽማግሌዎችን፣ ባለድርጅቶችን፣ የሃይማኖትን ምሁራንንም ያለበት እንዲህ አይነቱ ቅምር የሚሰራው ሲሰራ ያየሁት ሰው ለማስታረቅ ብቻ ነው፣ ወይም peace ኮሚሽኑ ብቻ ነው። ለምንስ proactive የሆነ የልማት የዘላቂ ልማት ድርጅቶች በየቦታው ለምን አትፈጥሩም? ያንን ብትፈጥሩ ወጣቶቹ ድንጋይ ከመወርወር በጉጉት በፍቅር ይሰለፋሉ፣ ፕሮጀክቶቹን ይንከባከባሉ። ያንን ለማድረግ ተሳተፉ። እንግዲህ እነዚህን ለማድረግ ምን ማድረግ አለብን? ቅድም ጀምሬዋለሁ። ግፊቱ መሆን ያለበት እኔ በየቦታው በ planning commission፣ ከከተማ ልማቶች ከመሳሰሉት ሁሉ ይህንን ነገር ለማስተጋባት ሞክራለሁ። እናንተም ተባበሩ፣ ያንን ነገር አስፋፉት። ያንን ከተስፋፋ ከአዲስ ከተማ መመስረት እንደ ትልቅ ትልቅ ችግር ተደርጎ ይታያል። ግን immediately ያለውን ስራ አጥ በሙሉ absorb ያደርገዋል። Okay፣ ልጆቹ ቀኑ ሙሉ ያልሰራ ሰው ለሀገር ሸክም ነው። ሌላው የሰራውን ተሻምቶ ነው የሚኖረው። ትንሽም ነገር ግን ከሰራ ለአገር አስተዋጽኦ እያደረገ ነው። ስለዚህ እዛ ላይ እንትን አድርጉ። እንግዲህ በጣም አመሰግናለሁ።